እኔ የምልህ አስፋው፣ ሰዎቹን እንዲያስገባ ነግረኸዋል አይደል?
Yeah. Oh yeah፣ ነግሬዋለሁ።
እና ቆይ።
እንደውም ማን ሰዎች መጥተዋል እኛን ይፈልጉ። Okay፣ እንግዲያው በየተራ አስገባልን። እሺ፣ አመሰግናለሁ።
ኧረ በእናትህ።
ፀሐይ hi፣ እንዴት ናችሁ? ኧረ ፀሐይ።
አይ ባጣህ አንተ።
ተወዳዳሪ ነው።
አዎ፣ መሆኑ ነው እንግዲህ።
ምንድን ነው ወንበራችሁ?
ሰላም ነው።
አለሁ።
እንኳን ደህና መጣህ።
እንኳን ለስራ ፈተና ነው የመጣኸው።
እንኳን ደህና ቆዩ። አዎ።
አሪፍ።
ማን ነበረ ስምህ? ስምህ ማን ነበረ?
ይሞቃል። ትንሱ። አዎ አለ።
ትንሳኤ ብርሃን።
ትንሳኤ ብርሃን። አዎ።
አዎ።
እነዚህ ሁሉ ዶክመንቶች ያንተ ናቸው? የትምህርት ማስረጃዎቹ በሙሉ?
ምነው አይመስልም?
አይ።
ግን በትክክል ያንተ ነው?
አይመስልም ወይ?
አይ ምክንያቱም ጥሩ ጥሩ ነገር ነው እያየን ያለ ነው እና አንተና CV ህ በጣም አራምባና ቆቦ ነው፣ ተራርቃቸዋል።
እዩት፣ የኔ ነው።
እርግጠኛ ነህ?
አዎ።
ጥሩ ነው ሁሉም ነገር አለ።
ነበረ። እንዴት አድርገን ነው ግን እንግዲህ
አይታይም? ትንሱ ይላል እኮ።
ስራው ታውቃለህ፣ ህዝብ ግንኙነት ነው።
አይ ትንሳኤ ብርሃን።
እንዴት አድርገን ነው እንግዲህ company ውን ወክለህ አንተ ህዝብ ጋር ንግግር ልታደርግ አንዳንድ መግለጫዎች ልሰጥልን የምትችለው? እንግዲህ አልገባህም መሰለኝ አንዳንድ ነገሮች። ከነ አለባበስህ እንዲህ አልነበረም እኮ እኛ ጋር መቅረብ የነበረብህ።
ማለት እንዴ አለባበስ ምን ይሁን ስራ ልቀጥ ምን ግብረ ገብ እኮ እኔ አልተማርኩም።
ልለው ነበረ።
ማለት
ግብረ ገብ የሚባለው ትምህርት ላይ አልነበርክም መሰለኝ ብዙ ጊዜ።
በእናንተ ጊዜ ነዋ ግብረ ገብ የነበረው ያኔ ድሮ አይደል? አሁን እርሻ ግብረ ገብ
ነው።
አይ አለ። ግብረገብ ስሙ ተቀየረ እንጂ አሁንም ቢሆን እኮ አለ።
አለ። አሁን ግብረ ገብ
አዎ።
አይ እኔ እሺ እኔ አላውቀውም ብዬ ነው።
ህዝብ ግንኙነት ማለት እንግዲህ ብዙ ጊዜ ከሰዎች ጋር የሚያገናኝህ ስራ ማለት ነው። አውቀዋል አይደል? የተወዳደርክበትን ስራ።
እኮ አውቄዋለሁ። ምን እሺ ምንድን ነው?
አይ ሰዎችን ስታገለግል በእንደዚህ አይነት መልኩ ነው ወይ የሚለውን እርግጠኛ መሆን ስላለብን ነው።
ከእንደዚህ አይነት አለባበስ ጋር የምታገለግላቸው አልገባኝም።
አሁን እኮ አጋጣሚ ከቤት ስለመጣው ነው። በቃ ነጠላ ጫማ
No no፣ ስራማ ከሆነ ገባ ቀደም ብለህ ለስራ ፈተና እንዳለብህ ስትረዳና ስታውቀው ራስን አስተካክለህ ልብስን ያለህንም ቢሆን at least ጽድት ብለህ ብትመጣ ጥሩ ነው።
እኮ እናንተ ጋር ከተቀጠርኩ በኋላ ገዛዋለሁ ጫማውን።
በመጀመሪያ ደሞዙ ሊገዛው ነው።
እናዝናለን። በሌላ ጊዜ እንጠራሃለን። በሌላ ጊዜ እንጠራሃለን።
ለዛሬ ጨርሰናል፣
አዎ።
ሳትጀምሩ ነው እንዴ የምትጨርሱት?
አይ ግድ የለም።
ጨርሰናል። እኛ
እቺ የስዕል ደብተርን ይዛት
ደግሞ በምን ውስጥ ነው የከተተው? በእናትህ።
እሱ ፋይል መሆኑ ነው።
ቶ
በስመ አብ፣ ምን አይነት ሰው አለ ግን!
የሚገርመው እኮ የትምህርት ማስረጃው በጣም አሪፍ ነው።
አሪፍ ነው ግን ምን ዋጋ አለው? ትልቁ ነገር ላይ ነስቶታል።
እንዴት ነው ህዝብ የሚያገለግለው? ይሄ አማርኛ እንኳን በትክክል እኮ አይናገርም።
እኔ አሁን እንደ ልቡ ነው የሚያወራው። እኔ የምልሽ ይሄ ልጅ እርግጠኛ ነኝ እዚሁ አካባቢ ወይም ደግሞ እዚሁ ነው ያደረው። እንዲህ ዝም ብሎ ፂሙን ሁሉ አንከርፍፎታል እኮ።
ጫማውን አይተዋል slipper።
ጫማው እንደገና
ለስራውም ለእኛም ክብር እንደሌለው ነው የሚያሳየው።
አይሆንም። ይሄ company ውን ያውክን እኛንም ያስወቅሰናል።
እንዴት ነው ህዝብ ግንኙነት ላይ እንደዚህ አይነት ሰው የምናስቀምጠው?
በፍጹም በፍጹም።
በጣም አዋራለሁ።
በቀጣይነት
እንዴ
እሳት መጣ እኮ ገና ጮቱ በዛ።
እኔ የምልህ ዛሬ ተዋናዮችን ነው እንደ እየፈተን ያለ ነው።
እኔ ምን አውቃለሁ።
ዛሬ ደግሞ
ሰላም ነሽ እመቤት? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ታዲያስ?
Hi.
እሺ።
ሰላም፣ እንዴት ነሽ?
አይ እሱማ ሊሆን አይችልም።
ዘመነኛ ሊያ ነሽ?
ያኔ
ሊያ ሳሙኤል።
ይሄ ብቻ ነው የትምህርት ማስረጃሽ?
አዎ፣ አይበቃም፣ አይበቃም።
የምልሽ የትምህርት ማስረጃ ነው ይሄ ወይስ ደግሞ የመኖሪያ አድራሻሽ ነው?
No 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 no፣ የምን CV ነው።
CV ሽ ነው? ኦሆ ደፈርከኝ አትበይኝ እንጂ እርግጠኛ ነኝ ከሌላ ቦታ ነው የመጣሽው።
No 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 no፣ ለዚህ ጉዳይ ነው የመጣሁት።
በእውነት እውነት አትመሲም፣ አትመሲም።
አይ ለዚህ ጉዳይ ነው የመጣሁት።
ስራ ላይ ስንሆን ግን ምቾት ያለው comfort ያለው ልብስ መልበስ እንዳለብን መቼም ላንቺ አልነግርሽም አይደል?
አዎ፣ ግን እኔ ስራውን የምሰራው ልብሴ ነው እንዴ? ልብስ አምላኪዎች ናችሁ ልበል?
አይ ልብስ አምላኪ እንኳን አይደለንም። ግን ምን መሰለሽ፣ ስራውን የሚመጥን ሰው፣ ቦታውን የሚመጥን ሰው ነው የምንፈልገው። እኛ እዚህ ጋር ቁጭ ያልነው እኛን የሚያስወቅሰን ነገር መስራት አንፈልግም። Company ውን የሚያስወቅስም ሰው ልንቀጥር አንችልም። አንቺ አሁን በምን appearance ሽ ነው እኛ ብልሽ እዚህ ህዝብ ግንኙነት ክፍል ልንቀጥርሽ የምንችለው?
እኔ በጣም ነፃነቴን እወደዋለሁ። ነፃነት ደግሞ ለሰው ልጅ በጣም አስፈላጊ ነገር ነው።
አዎ፣ ግን አንዳንድ ጊዜ ስራ ላይ ስንሆን በተቻለን አቅም ምቾት የሚሰጡንን ልብሶች ለብሰን ማገልገል ያለብን ይመስለኛል።
እኔ ተመችቶኛል፣ ተመችቶኛል።
እኔ የምልሽ እዚህ ጋር እንደምታየው ባዶ ነው፣ እዛም ባዶ ነው። ምኗን ነው የምንቀጥረው?
ልብሷን ተማምና የመጣች
አንደኛው ቢሆን እኮ የቅድሙ ልጅ እኮ ደህና ነገር ነበር።
ቢያንስ እሱ የትምህርት ማስረጃ ይመስለኛል።
ማስረጃ አለ።
እሷ ልብሷን ተማምና የመጣች ነው።
በእርግጠኝነት ልብሷን ተማምና ነው የመጣችው። አሁንም ያዝ ያዝ ታደርገዋለች እኮ።
እርግጠኛ ነኝ ልብሷን ተማምና ነው የመጣችው እንጂ ባዶ ነው።
አዎ በእርግጥ ነው ልብሷን ተማምና ነው የመጣችው እንጂ በእውነት እንደነገርኩሽ ነው። ይሄም ባዶ ያም ባዶ።
ማስቲካዋንም ለንቸ
ማስቲካውን ተይው፣ ቆይ እነግርሻለሁ።
እኔ የምልህ እሷን ብንቀጥራት በእርግጠኝነት ከህዝብ ጋር ያለን ግንኙነት ነው የሚበላሸው።
እንዴ እንኳን ከህዝብ ጋር አይደለም ከኔ ጋር ያለሽ ግንኙነት ሁሉ ይበላሻል።
ህዝብ ግንኙነት ላይ እንዴት እንደዚህ አይነት ሰው እናስቀምጣለን?
የዛሬው ደግሞ ተቀጣሪዎች በጣም ነው የሚገርሙት። ምን አይነቱን የሚያሳይ ነው።
እንዳልኩ ነው። እኔ በጣም ነው ግራ የሚያጋባ።
እኔ እኮ የምልሽ አስተያየት የምትሰጥበት እንኳን ቦታ አጣሁ እኮ ትንሽ ምንም ነገር የለም።
ምኑን ትሰጠዋለህ? ይሄ እኮ የትምህርት ማስረጃ የለ፣ የስራ ልምድ የለ፣ ባዶ እኮ ነው።
የክፍለ ከተማ ነሽ አታውቀውም?
እዚሁ ነኝ፣ እዚሁ ነኝ፣
የት
እዚሁ አካባቢ ነኝ።
ስሙን አታውቂውም?
ክፍለ ከተማ እኔ እንጃ። በሚቀጥለው አስታውሼ እመጣለሁ፣ እጠይቃለሁ።
የዚህን መስሪያ ቤት ስም ግን ታውቂዋለሽ?
ማስታወቂያቸው ላይ ተለጥፎ አይቼዋለሁ።
እኮ አይ ስሙን የጠየቀች መስሪያ ቤቱ ብቻ ማስታወቂያ አትይው
ስሙ አንብቤ ልመለስ፣ አንብቤ ልመለስ፣
እ እንደው በዛው ብትወጪ
አንብቤ መመለስ እችላለሁ።
አይ ግዴ ቁጭ በይ ተረጋጊ።
ለምን የስራ ዘርፍ ነበር ማስታወቂያውን ያወጣነው?
I don't know ተለጥፎ አይቻለሁ፣
ምንድን ነው የተለጠፈው
ተለጥፎ አይቻለሁ። I don't know በእርግጠኝነት ሄጄ ማየት እችላለሁ።
እኮ ምንድን ነው? ልክ ነሽ ልክ ነሽ። ተለጥፏል፣ ለጥፈናል ክፍት የስራ ቦታ ብለን ግን ስለምንድን ነው ምንድን ነው የለጠፍነው?
I don't know ማየት እችላለሁ ወጥቼ።
ከዚህ በፊት መስሪያ ቤት ውስጥ ተቀጥረሽ ምናምን ስራ ሰርተሽ ታውቂያለሽ?
አዎ ብዙ ቦታ
የት ለምሳሌ
ምን ምን ለምሳሌ
ስም አልይዝም፣ ስም አልይዝም።
ስራው ምን እንደነበር አታስታውሽም? የሰራሻቸውን ስራዎች ያው የስራ ልምድ ስላላመጣሽልን ነው።
አዎ
የትኛውን ቦታ ላይ ብታስቀምጡኝ ስራ መስራት እችላለሁ። በዛ እርግጠኛ ነኝ።
በምን እንመንሽ ታዲያ?
ሞክሩኝ፣
አሚን እኮ ምንም ነገር የለም። ከሌላ መስሪያ ቤት ያመጣሽልን ደብዳቤ የለም። ይሄኛው ደግሞ እንዳየሽው እንግዲህ አድራሻ ነው እንጂ ምንም ይሄ CV አይደለም። እና በምን አይነት እምነት እና በምን አይነት መስፈርት እንውሰድሽ ብለሽ ታስቢያለሽ?
እመኑኝ ዝም ብላችሁ።
ታምናታለህ?
አይ እንግዲህ ተይ እመኑኝ ብሎ ስራ የለም።
ሞክሩኝ እያለች ነው። ትሞክራታለህ?
አይ
ሞክሩኝ እያለች ነው።
እኔ ነኝ እንጂ
እንጀራ ወጥ አይደለሽ የምትሞከሪው እኮ ሰው ነሽ።
ያው እኔ ነኝ ስራውን የምሰራው፣ ልብሴ አይደለም። ልብስ አምላኪዎች ናችሁ እንዴ?
አይ አይ እኛ ልብስ ላኪ ነን።
ቢሆንም ስራሽ ብዙ ጊዜ ከብዙ ሰዎች ጋር ስለሚያገናኝሽ ለአንቺ ምቾት የሚሰጥሽ እንግዶቻችንም ሲመጡ ደግሞ ለእነሱ ምቾት የማይነሳ አለባበስ ቢሆን ጥሩ ነው ብለን ነው ስለ አለባበስ የጠየቅንሽ።
እሺ
በቃ
እንደ ምርጫችሁ።
እቺን ለባለ ታክሲ ስጪውና እቤትሽ ያደርሻል። ምክንያቱም የቤትሽ አድራሻ ነው።
Okay፣
አዎ አዎ፣ እንዳይጠፋብሽ።
እሱንም ላታውቀው ትችላለህ።
ችግር የለም።
ምክንያቱም ከጠፋ አንቺም ጠፋሽ ማለት ነው።
አመሰግናለሁ።
አድራሻሽ ነው። ግን አይገርምሽም?
የሚገርም ነው። ዛሬ ደግሞ
እኔ የምለው ብትቀጠር ጥሩ ነበር። በእውነት ነው የምልሽ።
ምን ይዘን ነው የምንቀጥረው? ተስፋ
አይ እንደው እሺ፣ እውነትሽን ነው። በአንድ በኩል ደግሞ አስወቃሽ ነው።
ኧረ በጭራሽ እንዴ ትምህርት የለም።
የማስቲካውንም ሰምተሽዋል። አፏ ውስጥ እኮ ቃጭ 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 ስታደርገው የሆነ የአፍሪካ ቋንቋ ነው የሚመስለው።
ቋ ቋ ቋ
ቋ ቃ።
አይ
አዎ የሚገርም ነገር ነው። እሺ
ዛሬ ምን አይነት ምን አይነት ተወዳዳሪዎች እንደሚመጡ ነው እኔ ግራ የገባኝ።
ምን አልሻት? እቺን
አረ በቃች ምን ምን ብዬ ላስገባ?
ሁሉ ባዶ ሁሉ ባዶ።
ሁሉ ባዶ፣ በቃ ይኸው ሁሉ ባዶ።
አዎ ቀጣይ አስገባልን እስቲ።
ተመስገን በመጨረሻ ሊሳካልን ነው መሰለኝ።
አዎ ጤና ይስጥልኝ እመቤት፣ እንደምን አለሽ?
እንዴት ዋልሽ? ሰላም ነሽ?
ደህና ነሽ?
አረፍ በይ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ይሳካልን ነው መሰለኝ መስሎኝ።
ይመስለኛል። አዎ
እም።
አዎ፣ experience ነው።
ውጤቷም በጣም አሪፍ ነው። ኧረ በጣም አሪፍ ነው ውጤቷ።
መቅደስ ደበሳይ።
አቤት።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ወደ company ያችን የምትቀላቀይ ትመስያለሽ። እንግዲህ ለማንኛቸውም
እስፊት I think አሁን ጥያቄያችንን መጀመር የምንችል ይመስለኛል።
እሺ።
እስካሁን እኮ ለተወዳዳሪዎቻችን የተዘጋጁ ጥያቄዎችን አልጠየቅም።
ምን ጥያቄ ምንድን ነው የምንጠይቃቸው? እንግዲህ መጠየቅ ያለብንን ጠይቀናል፣ ግን የመለሱልን መልስ በጣም አስቂኝ ነው።
መቅደስ፣ የትምህርት ማስረጃሽ በጣም አሪፍ ነው።
አዎ።
እንደውም እኛ ካወጣነው መስፈርት አብዛኛው ከፍ ያለ ነው፣ የተሻለ ነው።
በጣም በጣም የተሻለ ነው።
ስለዚህ ወደፊት መስሪያ ቤታችንን ብትቀላቀይ ምን ምን ትሰሪያለሽ የሚለውን አንዳንድ ጥያቄዎችን እንግዲህ ከአንቺ ጋር ቆይታ እናደርጋለን ማለት ነው።
እሺ፣ አመሰግናለሁ።
እንግዲህ ያው ከዚህ በፊት የሰራሽባቸውን መስሪያ ቤቶች አይተናል። ጥሩ ጥሩ ስመጥር መስሪያ ቤቶች ሰርተሻል ይመስለኛል። እንዳለችሽ ወደኛ ብትቀላቀይ ምን ይመስልሻል? ሌላ በክፍያው አንዳንድ ነገሮች ጉዳይ እንናገራለን።
እሺ።
ሌላ ምን አለ እንግዲህ ለሌሎችም አርአያ መሆን የምትችይ ሴት ነሽ። በእውነት ጥሩ appearance አለሽ። ወደ ቢሮ ሲመጣ በማንኛውም ጊዜ የትኛውም ድርጅት፣ መስሪያ ቤት፣ company የሚሆን ሲመጣ በአንቺ አይነት style፣ በአንቺ አይነት እንትን ነው መመጣት ያለበት።
በሚገባ።
ምክንያቱም ጥሩ አለባበስ፣ እንደዚህ የቢሮ አለባበስ ስነ ስርዓት አለሽ። አጠያየቅሽ በጣም ጥሩ ነው። ሁሉ ነገር perfect ነው ብዬ እላለሁ። እንግዲህ አንቺ ምን ትያለሽ?
በጣም በሚገባ ከጽሁፍ document ኦቹ ጀምሮ እንግዲህ መቅደስ አቀራረብሽ ለመስሪያ ቤቱም ወደፊት ቦታው የህዝብ ግንኙነት ስለሆነ ትመጥኛለሽ ብዬ አስባለሁ።
አዎ።
ምክንያቱም እንግዶቻችንን በምን አይነት መልኩ እንደምታስተናግጅልን ገና ከአሁኑ ማየት ችለናል እና እናመሰግናለን።
በጣም ነው የምናመሰግነው።
አዎ ፈርቼ ነበር፣ በስተመጨረሻ ተሳካልን።
አዎ፣ እንግዲህ በስተመጨረሻ በጣም ጥሩ ነው። አዎ።
በጣም አመሰግናለሁ።
እናመሰግናለን መቅደስ።
ይሄ እኛ ጋር ነው። Okay እሺ፣ በጣም ነው የምናመሰግነው።
አዎ እኛ ጋር ነው የሚሆነው።
እሺ።
እሺ።